ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እስኪ ወደ ገደለው ልግባ ዛሬ ማለት ነው። ዛሬ የመጣሁት በጣም በሚገርመው ሁኔታ ነው። ለቤት አዲስ የሆናችሁ subscribe፣ like፣ share አድርጉኝ እንዳትረሱ። አዲስ የሆናችሁ አበረታቱኝ፣ comment አስቀምጡ፣ እመልስላችኋለሁ። በሚዲያ ላይ ብዙ በተለያየ በነጭ ሽንኩርት በምናምን እያላችሁ የምትሰሩ እህቶች እናንተን ልቃወም ነው የመጣሁት እና ይጠቅማችኋል። Share አድርጉት፣ share እያደረጋችሁ እሁት ማለት ነው።
እንዴት ነው? እንዴት ነው? እንዴት ነው? እንዴት ነው? እንዴት ነው? እንዴት ነው? መውለድ ከሪም፣ መውለድ ከሪም፣ መውለድ ከሪም። ሴቶች ዞሮ ሁሉ አነሳ ዝርዝር። እናንተ ወንድሞቼ ሴቶች ዞሮ ሁሉን አነሳ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጥማ YouTube channel ተከታታዮች እንዴት ናችሁ? እንዴት ከርማችኋል? መቼም ዛሬ ደግሞ በኢቃም መጣሽ ፋጡሚ ማለታችሁ አይቀርም። መጀመሪያ በኢቃም የመጣሁት ልወጣ ስለሆነ፣ እየወጣሁ ስለሆነ ወደ ውጭ፣ ለዛ ነው ማለት ነው። እና እንዴት ናችሁ? ሰላም ናችሁ ያላችሁ ወይ? ከኔ ጋር الحمد لله رب العالمين ሁሉ ሰላም ነው፣ ሁሉ peace ነው ማለት ነው። ለወጣ ስለሆነ እበር ላይ ነው የቆምኩት ማለት ነው። እንዴት ከርማችኋል አላችሁ ወይ? ጠፍታችኋል፣ ተጠፋፍተናል ማለት ነው። ያው መቼም ዛሬ ደግሞ በኢቃ ሚስቶች መጣሽ ኢቃ መድረሽ መድረሽ ያላችሁ እንደተሳደቡ የተወሰነች ነጥብና የተወሰነ መልእክት ስላለች ነው የመጣሁት። እና ቤተሰቦቼ ለቤት አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ like share እያደረጋችሁ ከኔ ጋር ትቆያላችሁ ማለት ነው። ያው መሄዴ ነው፣ እየሄድኩ ነው። ሰራ እንትን እየጠበቀኝ ነው። ከ class እየወጣሁ ነው ማለት ነው። እና ምን ልላችሁ አስቤ ነው ቤተሰቦቼ፣ ውዶቼ፣ ዘመዶቼ፣ በጎቼ፣ ጥንቅሾቼ ምን ልላችሁ አስቤ ነው። ዛሬ አጀንዳዬ ምን መሰላችሁ? በዩቲዩብ የሚሆን በቲክቶክ የሚሆን ብዙ ስለ ጤና በቃ በተለይ ሴቶች ውፍረታችሁ አስጨንቋችሁ በቃ ያኔ ብቻ ቸኩያለሁ ማወራው እንትን ስላለኝ ብዙ ነገሮች እያየን ነው። በተለይ በተለይ እውቀቱ የሌላችሁ ልጆች ዝም ብላችሁ ያገኛችሁትን ወይም መዳማችሁ ስትበላ ወይም መዳማችሁ ስትጠጣ ወይም ከአንዱ እየኮረጃችሁ ለሌላ ሰው የምታስተላልፉ እህቶች አላችሁ። እባካችሁ እባካችሁ ብዙ የማያውቁ እህቶች አሉ። ብዙ ምንም ነገር የማያውቁ እህቶች ስላሉ ለእነሱ ለጤና ጠር ነው። በተለይ በተለይ በብዙ እስኪ እየሄድኩ ላውራችሁ ማለት ነው። በነገራችን ላይ አንዳንዶቻችሁ በተለይ በተለይ እየሄድኩ ስለሆነ ነው ማለት ነው። አንዳንዶቻችሁ በተለይ በተለይ ዝም ብላችሁ ያለ እውቀት የምትናገሩት ነገር አለና እባካችሁ ተጠንቀቁ። ልወጣ ቸኩያለሁ ሰራ ማለት ነው። እና በጣም ነው የሚያዩት። ልወጣ ነው ሰራ እየወጣሁ ነው ማለት ነው። እና በጣም ነው የሚያሳዝነው። በተለይ በተለይ የማይሆን ነገር እየነገራችሁ የሰውን ሕይወት ባታበላሹ፣ ያለ እውቀት ያለ ትምህርት በቃ ያለ ምንም ነገር ባታወሩ ደስ ይለኛል ማለት ነው። በቲክቶክ ላይ ሰሞኑን ስለ ነጭ ሽንኩርት ብዙ ሰው እያስተማራችሁ ነው። ብዙ እህቶችም እያዳመጣችሁ ትገኛላችሁ። ይሄ ነገር ምን ልላችሁ ፈልጌ ነው። እኔ በነገራችን ላይ ነጭ ሽንኩርት አይቼም ሳይሆን ምንም ነገር ዝም ብዬ እወዳለሁ፣ እመገባለሁ። ምግብ ላይ በብዛት አደርጋለሁ። ምንም ስሰራ እበላለሁ ነጭ ሽንኩርት ማለት ነው። እና ብዙን ጊዜ ጉንፋን አያጠቃኝ። ግን አንድ ያልተረዳችሁትና ያልተማራችሁት ነገር አለ። እንዴት ብትሉ ጥሩ ነው። ነጭ ሽንኩርት የደም ግፊት፣ የስኳር ያለበት ሰው በብዛት ይበለዋል። ደሙ ሲወጣ ደሙ ሲጨምር ነጭ ሽንኩርት እንዲቀንስለት ይበሉታል ማለት ነው። ያ ነጭ ሽንኩርት ደሙ እንዲቀንስለት በሉት ማለት ደም ያወርዳል ማለት ነው። ያኔ ደማቸው እንዲወርድ ያደርግላቸዋል ማለት ነው። እና ስለዚህ እየተጠበቅኩ ነው። እና ስለዚህ እናንተ ቸኩያለሁ ሰራሃ ነጭ ሽንኩርት ብሉ፣ ይህን ብሉ፣ ይህን ብሉ እያላችሁ በተለይ ለቦርጭ ሰሞኑን ቦርጭ የሚያጠፋ መድሪሽ ቂጥ የሚያወጣ አላህ ሱብሃነሁ ወተዓላ ያልሰጣችሁትን ሰውነት በምናምን በሚዲያ ላይ የተለቀቀ ሁሉ በልታችሁ ነው እንዴ እናንተ የምታገኙት እና የምታወፍሩት? ኧረ በእናታችሁ shame ነው ይሄ ነገር፣ shame ነው በጣም ማለቴ በጣም ነውር ነው ማለት ነው። እንደኔ በጣም ነውር ነው። በቃ የማታውቁትን ነገር የማያውቁ ልጆች አሉ፣ እውነት መስሏቸው የሚጠጡ። ግን ይሄ ነገር በጥናትም ብዙዎችም አሁን የምሰራበት ብዙ ዶክተሮች አሉ። ግን ሲያወሩ እኔም ስሰማ ብዙ ጊዜ ጎግል ላይ እንትን እያረጋችሁ search እያረጋችሁ ማለት ነው። ለአደጋ የሚፈጥር ነገር አትብሉ እህቶቼ። አደጋ የሚፈጥር ነገር ነው የምታስተምሩትን ለሚዲያ ለብር ብላችሁ እውቀቱ የሌላችሁ ምንም ነገር ስለዚህ እውቀቱ የሌላችሁ እህቶች እባካችሁ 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 እህቶቻችንን እየጎዳችኋቸው ነው፣ እየጎዳችኋቸው ነው በእውነት እንደኔ ማለት ነው። ምክንያቱም ምንም እውቀቱ ሳይኖራችሁ ምንም ነገር ሳይኖራችሁ እንዴት ነው ነጭ ሽንኩርት ሁል ቀን አንድ ሰው ወር ድረስ ቦርጫችሁ እስከሚጠፋ ብሉ ካላችሁ እኮ ያ ሰው እኮ ደም አልቆ እኮ ሙስተሽፋን በአምቡላንስ መሄዱ ነው። በቃ በአምቡላንስ መሄድ ብቻ ነው የሚቀረው። እና ለምንድን ነው እውቀቱ የሌላችሁ ወይም ትምህርቱ የሌላችሁ ወይም ጠይቃችሁ ሳታጣሩ ሌላውን ህይወት አደጋ ላይ የምትጭኑ እንዴ? እኛ በአረብ ቤት እየለፋን ይታያችኋል። ይሄ ሁላ ስቶ አሁን እኔ መሰልን ዛሬ ሳጥብ የዋልኩት ይሄ ሁላ ስቶ ማለት ነው። ይሄን ስናጥብ ራሱ ደማችን ያልቃል። ስለዚህ እውቀት የሌለው ሙያ እውቀት የሌለው እየሰጣችሁ በተለይ በተለይ ለሴት እህቶቻችን በሆዳችሁ የተለያየ ነገር በጠጡ ቁጥር ወደ ሌላ በሽታ ነው የሚሄደው። ሙምኪን ወደ ካንሰር ሊሄድ ይችላል፣ ወደ ማህፀን ቁስለት፣ ብዙ ነገር። በተለይ ያላገባችሁ ያልወለዳችሁ እህቶች ማለት ነው። ያገኛችሁትን አትብሉ። በእውነት ያገኛችሁትን ነገር ምንም ነገር አትብሉ፣ እንደኔ እንደኔ ማለት ነው። ምክንያቱም የምትበሉት ነገር ሁላ ለማህፀናችሁ በሽታ ያመጣል። ቂጥ እናወጣለን እያላችሁ የምትበሉት እንቀጥናለን እያላችሁ በቃ አላህ ሱብሃነሁ ወተዓላ እንደሰራችሁ ለመቅጠን የሚጠቅማችሁ ማታ ማታ እራት ካልበላችሁ አትብሉ። በቃ በልታችሁ አትተኙ። ቢያንስ 1 ሰዓት 2 ሰዓት በልታችሁ ቀርማችሁ ተኙ። ሌላ ይሄ አሳ ኩርሲ ዝባዝንኬ ይሄ መድረሽ መድረሽ እያረግን እየበላን እንታመማለን የምትሉ ከሆነ እኔ ይሄንን አላምንበትም ማለት ነው። በጣም ነው የሚያስፈራው፣ በጣም ነው የሚያስጠላው። ቲክቶክ ላይ በተለይ ለብር በቃ ሰውን ብር አሳብዶታል። ቲክቶክ ላይ ይሰራሉ ትንሽ ቆረጥ አድርገው ሙሉ ዩቲዩብ ላይ ያላችሁ ሂዱ የሚሉት ነገርስ ጫን ብላችሁ ስትሄዱ በቃ የሌለ ተው። የሚሰራም አለ በሚዲያ ላይ በብዛት ግን ከ190% ለበሽታ ነው የሚያጋልጠው። እኔ የሆነች ጓደኛ በጓደኛ ጓደኛ በዚህ ምክንያት በሚዲያ ላይ በሚመጣ ምክንያት ታማ ለሞት ሁሉ ደርሳለች። እና እህቶቼ ዝም ብላችሁ በሚዲያ ላይ የሚመጣ ነገር ባትበሉ ደስ ይለኛል፣ እንደኔ ማለት ነው። እንደኔ ማለት ነው። ማለት ነጭ ሽንኩርት ስትበሉ ያን ነጭ ሽንኩርት ስትበሉ ቢያንስ የእናንተን ጤና የሚያጓድል ነው ወይ ምንስ ያደርጋል ብላችሁ ገና ቦርጬ ይጠፋል ብላችሁ ገና ስቤን አቃጥላለሁ ብላችሁ ደማችሁን ጨርሳችሁ ጉበታችሁን አቃጥላችሁ ወደ ሚዲያ ልመና እንዳትወጡ። በሚዲያ ያገኛችሁት መድኃኒት ራሳችሁን ዙሮ ሚዲያ ላይ ልመና እንዳያመጣችሁ ማለት ነው። እና ይሄ ልላችሁ ነው። በነገራችን ላይ ቀሚስ ለብሰሻል ዛሬ ደግሞ እንዳትሉ፣ ያው ልወጣ ስለሆነ ነው። እንደምታዩት ስጡህ ላይ ነኝ። እንደው በጣም የገረመኝና ዛሬ ሳስብበት ብዬ ለምንድን ነው በነገራችን ላይ ቪዲዮዬን share አድርጉልኝ፣ እውልኝ፣ አበረታቱኝ። ዩቲዩብን ቢያንስ 3 አመቱ 2000 እንኳ ያልገባ የሚገርም ነገር ከኔ ጋር የጀመሩት ከኔ በፊት ከኔ በኋላ ወደ 10,000 ምናምን ገብተዋል። እኔ ግን ለምን እንደው አላውቅም አይታይልኝም። Subscribe ብታረጉልኝ፣ share ብታረጉኝ፣ ብታበረታቱኝ እኔም ከመዳም ቤት ከዚህን ይሄን ስጡ ከማጠብ ይሄን ሁላ ከማጠብ ለእኔም ብወጣ ምን ችግር አለው? እህታችሁ ማለት ነው። እና subscribe አድርጉኝ። በሚዲያ የታየውን ሁሉ አትብሉ። በሚዲያ የታየውን ሁሉ ራሳችሁ ላይ አታርጉ። በጣም ይሄ መጥፎ በሽታ የበዛበት መዳኛ የሌለው በሽታ በተለያየ ነገር ነው የሚመጣው። በቃ ድሮ ኢትዮጵያ ትኖር እንደነበረ ለምን በጭቃ ታጥበን በእንዶድ አጥበን አይደል እንደ ልብሳችን የምንኖረው? እና በእንደዛ አይነት ነገር ኖሩ ማለት ነው። እውቀት ያለው ነገር አትጠቀሙ። በቃ ዶክተር ያልነክ ያልሆነ ነገር አነሰም አደገም ካላህ በታች ያሉት ዶክተሮች ናቸው። ዶክተር ጋር ሄዳችሁ ራሳችሁን ጠይቁ፣ አስተካክሉ ምን እንደሚፈልጋችሁ። ከዛ ውጭ ዱአ አድርጉ። ካላህ በታች ወፈርሽ ቀጠሽ የመዳን ቤት ስራ ራሱ ያጠፋዋል ማለት ነው። እህቶቼ ወፈራችሁ ቀጠናችሁ የሚሏችሁ ሰዎች በእናንተ የሚቀኑ ወይም በእናንተ መሆን የማይችሉ ናቸው። እና በቃ ያለመወፈር አለመብላት፣ ካልበላሽ አወፍርም አሳ ኩርሲውን ከመጠጥ ጠጥቶ በሽታ ከማምጣት ማለት ነው። እና ውዶቼ ለዛሬ ይህን ይመስላል። እወዳችኋለሁ፣ አከብራችኋለሁ። ባላችሁበት የረበና ሰላም ከእናንተ ጋር ይሁን። Share like አድርጉልኝ፣ አበረታቱኝ። እወዳችኋለሁ። السلام عليكم ورحمة الله وبركاته። በሰላም እንድመለስ ዱአ አድርጉልኝ። Bye bye።